ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ደግሞ እስኪ ይዤላችሁ የመጣሁት ከሰሞኑ እንግዲህ እየተለቀቀ ስላለው በጣም በጣም ተወዳጅ ስለሆነው እረኛዬ ድራማ ነው። እረኛዬ ድራማ እንግዲህ በጣም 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 ከነበሩት ድራማዎች በሙሉ በእኔ እይታ በጣም ለየት ያለ፣ በጣም ቆንጆ ሆኖ የተሰራ ድራማ ነው። ሀገርኛ ለዛ ያለው፣ ማንነታችንን በደንብ አጉልቶ ያወጣ በጣም ቆንጆ ድራማ ነው። በዚህ ምክንያት ይመስለኛል ሁሉም ኢትዮጵያዊ የወደደው አይነት ድራማ ነው። ትናንትና 9ኛው ክፍል ላይ ደርሰዋል። እነዚህ ሁሉም ከአንደኛው ክፍል እስካሁን ድረስ ያሉት በሙሉ በጣም ተወዳጅና 30 ደቂቃ ድራማ ልክ ሲያልቅ እኔ 10 ደቂቃ የተቀመጥኩ አይመስለኝም እና በጣም ተወዳጅ ሆኗል። በዚህ ምክንያት እንግዲህ ክፍል 1 ድራማ እስካሁን 1.8 ሚሊዮን አግኝቷል። በጣም በዚህ በአጭር ጊዜ ውስጥ እንግዲህ 1.8 ሚሊዮን እይታ ማግኘት በጣም ትልቅ ነገር ነው። በጣም ተወዳጅነትን እንዳተረፈ የሚያሳይ ነው። ይሄ ድራማ እንግዲህ በአርትስ ቲቪ ነው የሚተላለፈው በሳምንት 3 ቀን ሰኞ፣ ረቡዕ እና አርብ ሲሆን በጣም ብዙ ተዋናዮች አሉበት። በተለይ በጣም ተወዳጅና አንጋፋ የሆኑ አርቲስቶችም ሳይቀር ተሳትፈውበታል። ለምሳሌ ያክል እነ አርቲስት ድርበ ወርቅ ሰይፉ፣ እነ አርቲስት ሙሉ አለም ታደሰ፣ ሰለሞን ቦጋለ፣ ሳያት ደምሴ፣ ቃል ኪዳን ጥበቡ፣ አበበ ተምትም፣ ኩራባቸው ደነቀ፣ ማዛ ታከለ፣ ፍቅረ ኢየሱስ ዘውዴ የመሳሰሉት በጣም በጣም ጎበዞችና ተወዳጅ አርቲስቶቻችን ተሳትፈውበታል። ይሄ ድራማ እኔ እንጃ በጣም በቃ ምርጥ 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 ከሚባሉት ድራማዎች መካከል የመጀመሪያው ነው የሚመስለኝ በኢትዮጵያ ደረጃ ከተሰሩት ድራማዎች። በጣም ተወዳጅ እንዲሆን ደግሞ ካደረጉት መካከል በቃ ማንነታችንን ወርደው ገብተው ውስጡ ሆነው ሆነው ነው እየሰሩ ያሉትና በጣም በጣም ነው ደስ የሚለው። ይሄ ድራማ እንግዲህ ሁለተኛው ክፍል ደግሞ 1.1 ሚሊዮን ታይቷል። ሶስተኛው ክፍልም እንደዚሁ 1.1 ሚሊዮን ታይቷል። አራተኛው ክፍል 1 ሚሊዮን ደርሷል። አምስተኛው ክፍልም 909 ሺህ ደርሷል። ስድስተኛው ክፍል 873 ሺህ፣ ሰባተኛው ክፍል 808 ሺህ፣ ስምንተኛው ክፍል 698 ሺህ፣ ዘጠነኛው ክፍል ደግሞ ገና እንግዲህ ትላንትና የተለቀቀው ማለት ነው 416 ሺህ ደርሷል እና በጣም በጣም ተወዳጅነትን እንዳተረፈ ያሳያል። ከሚታየው view ራሱ በጣም ነው ሰው እየወደደው ነው የሚያየው። እኔ እንጃ live ላይም ራሱ በጣም ከፍተኛ ተመልካች እያየው ነው live ራሱ የሚያልቀውና በጣም በጣም ደስ ይላል። የ art ኡን ዓለም ከፍ ካደረጉት ድራማዎች መካከል የመጀመሪያው ነው የሚመስለኝ። ይህንን ድራማ የደረሱት ደራሲያኖቹ ደራሲ አዜብ ወርቁ፣ ቤዛ ኃይሉና ቅድስት ይልማ ናቸው። ለደራሲ አዜብ ወርቁ የተወሰነ መረጃ ልስጣችሁ። ደራሲ አዜብ ወርቁ በ1973 አዲስ አበባ ፈረንሳይ ለጋሲዮን ነው የተወለደችው። ከአዲስ አበባ ዩኒቨርሲቲ በስነ ጽሁፍ ተመርቃለች። በኢትዮጵያ ብሔራዊ ቲያትር ታሪክ የመጀመሪያ የሆነውንና ሴቶች ብቻ የተሳተፉበትን ስምንቱ ሴቶች የተባለውን ቲያትር ተርጉማ አዘጋጅታና ተዋናይ መልምላ ለመድረክ አብቅታለች። እንዲሁም በኢትዮጵያ ቲያትር ታሪክ ለመጀመሪያ ጊዜ የሚስት ያለህ የሚለውን የሙሉ ጊዜ ቲያትር አዘጋጅታ በዲቪዲ ለተመልካች አቅርባለች። በተጨማሪም ገመና ቁጥር 2፣ ዳና፣ ኮንዶሚኒየም፣ እረኛው ሐኪም፣ ብትሆንስ በሚሉና በሌሎችም የቴሌቪዥን ድራማዎች ላይ በድርሰት እና በዝግጅት የተሳተፈች ሲሆን የደራው ጨዋታ የተሰኘ የራዲዮ ፕሮግራም ከደረጀ ኃይሌ ጋር ታዘጋጅም ነበር። በሴቶች እኩልነት አቀንቃኝነቷ የምትታወቀው አዜብ ወርቁ በአሁኑ ሰዓት በአርትስ ቲቪ CEO ስትሆን አሁን ለተመልካች በመተላለፍ ላይ ባለው እረኛ የተከታታይ የቴሌቪዥን ድራማ ላይ በደራሲነት በመሳተፍ ላይ ትገኛለች ይላል። እንግዲህ አዜብ ወርቁ ከዚህ መረጃ እንደምትረዱት በጣም ብዙ ስራዎችን ሰርታለች። በተለይ ይሄኛው ደግሞ በጣም በጣም የሚገርምና ለየት ያለ ስራ ነው። እንግዲህ በጣም ጎበዝ ጎበዝ የሆኑ ደራሲያን ናቸው የተሳተፉበት። ሌላዋ ደግሞ ደራሲ ቅድስት ይልማ ናት። ደራሲ ቅድስት ይልማ ደግሞ ረቡኒ በተባለው ፊልሟ የብዙዎችን ቀልብ የሳበች ድንቅ ወጣት አዘጋጅ ናት። ከዚህም ሌላ ብዙ ቆንጆ ፊልሞችን ሰጥታናለች። አሁን ደግሞ እረኛዬ በተሰኘው ተከታታይ ድራማ ከደራሲነትን ባሻገር ከድንቅ ዝግጅት ጋር መጥታለች ማለት ነው። በጣም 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 ነው ደስ የሚለው። ሌላኛዋ ደግሞ ቤዛ ኃይሉ ናት። ቤዛ ኃይሉም እንደዚሁ በዚህ በፊልም ኢንዱስትሪው ከፍተኛ አስተዋጽኦ ካደረጉት መካከል አንዷ ናት። ይህን ደግሞ መረጃ ያገኘሁት ከፌስቡክ page አበበ ለማ የሚባል ሰው የጻፈው ነው። ስለ ቤዛ ኃይሉ በጣም ቆንጆ አድርጎ ስለጻፈው ስለተመቸኝ ነው ይዤላችሁ የመጣሁት። አበበ ለማ እንዲህ ብሎ ጽፎታል። ቁጭ ያልኩበት ወንበር ላይ በድኔን አስቀምጦ ነፍሴንና ቀልቤን አድማስ አሻግሮ ውቅያኖስ አሰንጥቆ ከዛ ከውብ የገጠር መንደር ይወስደኛል። ከእነናናዬ መንደር ከዋጋዬ ግርግም ይከተኛል እረኛዬ። ድራማ እያየሁ ሳይሆን ኑሮ እየኖርኩ እስኪመስለኝ ድረስ የማጀቱ ጠረን፣ የበረቱ ሽታ፣ የመስኩ መዓዛ መንፈሴን ሰቅዞ ይዞ ግማሽ ሰዓቱን ግማሽ ደቂቃ ሳይመስለኝ እልም ይላል። ታዲያ እንዲህ ጉድ ያደረጉኝን የጥበብ ሰዎች እነማን ናቸው ብዬ ሳፈላልግ ስለ አዜብ ወርቁ መቼም የማያውቃት የለምና ስለ ቅድስት ይልማ የረቡኒ ፊልም ፈጣሪ ብዙ የሚነበብ ጽሑፍ አገኘሁ። ነገር ግን ስለ ሌላኛዋ ደራሲ ቤዛ ኃይሉ ብዙ የተጻፈ ስላላገኘሁ መረጃውን ፈልጌ እኔው እንዲህ ጻፍኩት ይላል። ቤዛ ኃይሉ ትባላለች። በወጣትነት እድሜዋ ሀገሯን ለቃ ኑሯን በአሜሪካ አደረገች። ከ10ኛ ክፍል ጀምራ የሁለተኛ ደረጃ ትምህርቷን አጠናቃ ኮሌጅ እስከምትገባ ድረስ ኑሯም ትምህርቷም እዛው በምድር አሜሪካ ነበር። የኋላ የኋላ የነፍስ ጥሪ ሆኖባት የዘላለም ህልሟን እውን ልታደርግ የዛሬ 10 ዓመት እንደ ምዕራባውያኑ አቆጣጠር 2011 የመጀመሪያ ፊልሟን ለመስራት ሀገሯ ተመለሰች። እንዳቀደችውም እንቆቅልሽ የሚባለውን ፊልሟን ራሷ ደራሲና ዳይሬክተር ሆና ሰርታ ህልሟን አሳካችው። ቤዛ ከውጥኑ ከሀገር አሜሪካ ለፊልም ስራ ወደ ሀገሯ ስትመለስ የነበራት እሳቤ ህልሟን አሳክታ ተመልሳ ወደ ሀገር አሜሪካ ለመሄድ ነበር። ሆኖም ለአንድ ፊልም ብላ በከፈተችው የጥበብ በር ነፍሷ ሾልካ ላትመለስ ለጥበብ መነነች። ቤዛም የመነነችበትን ነፍሷን ሳትሞግታት አብራት ነጎደች። በድርሰቱ ዓለም ለመመነን ይረዳት ዘንድ ሆሊውድ ካሊፎርኒያ Relative Media በሚል ዘውግ scholarship አግኝታ የ script writing ስልጠና ወስዳለች። ቤዛ በሀገር ቤት ቆይታዋ በደራሲነቷም ገፍታበት ድንቅ የሚባሉ ስራዎችን ለፊልሙ ኢንዱስትሪ አበርክታለች። ከስራዎቿም ውስጥ ምዕራፍ 2፣ ደላሎቹና የሐምሌ ሙሽራ የሚጠቀሱ ናቸው። ዛሬ ደግሞ ቤዛ በአርት ቲቪ ሰኞ፣ ሮብና አርብ በሚተላለፈው እረኛ የተከታታይ የቴሌቪዥን ድራማ ላይ በደራሲነት ከሁለት ሴት ደራሲያን ጋር ከአዜብ ወርቁና ከቅድስት ይልማ ወይንም ረቡኒ ጋር በመሆን አሻራዋን እያኖረች ትገኛለች። ቤዛ ባለትዳርና የሁለት ልጆች እናት ስትሆን ጥበብ ከቤትሽ አይውጣ ተብላ የተመረቀች ይመስል የትዳር አጋሯ በብዙ ፊልሙ የምንወደውና ከወንዶች ጉዳይ ጀምሮ እስከ ምን ልታዘዝ ተከታታይ የቴሌቪዥን ድራማ ድረስ ሲያዝናናን የኖረው የመስፍን ኃይለ ኢየሱስ ባለቤት ናት። ቤዛ ኃይሉ ለእረኛ የፊልም ቡድን የከበረ ምስጋናችን ይድረሳቸው ብሎ ነው የጻፈውና በጣም ቆንጆ አድርጎ ነው የጻፈው። ልቤን እየሳበኝ በጣም ቆንጆ ነው ማለት ነው። በአጠቃላይ እረኛ እስካሁን ድረስ ባለው በጣም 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 የሚገርም አሰራር ነው። አገርኛ ነው። በጣም ቆንጆ አድርገው ነው የሰሩት። ከነዚህ አርቲስቶች መካከል ደግሞ አርቲስት ድርበ ወርቅ ሰይፉና ሳያት ደምሴ በጣም በሚገርም ሁኔታ ካሉት ውስጥ በጣም ጎልተው የወጡ ናቸው። ትወናውን በቃ ሆነው ነው የሚሰሩት። በጣም ይገርማል። እንግዲህ በዚህ ዙሪያ ደግሞ አርቲስቶችም አስተያየት ሰጥተዋል። ገና ከወዲሁ አርቲስት ይገረም ደጀኔ በዚህ ዙሪያ በጣም ደስ የሚል አስተያየት ሰጥቷል። እስኪ አርቲስት ይገረም ደጀኔ የሰጠውን አስተያየት ደግሞ አንብብላችሁ። በጣም ከሳበኝና በጣም ከመሰጠኝ አስተያየት መካከል አንዱ ነው የአርቲስት ይገረም ደጀኔ አስተያየት። እሱን ላንብብላችሁ። እንዴት ናችሁ ወዳጆቼ? የወደድኩትን ያስደሰተኝን ስራ በግል ለባለቤቶቹ እንጂ አደባባይ ወጥቶ ማድነቅም ማመስገንም ላይ ሰነፍ ነኝ። ባለፈው ግን በኢቢኤስ ቲቪ ይተላለፍ የነበረ የቲቪ ድራማ ቀልቤን ገዝቶት አድናቆቴን በአደባባይ ለመግለጽ ዛሬ ነገ ስል ሌላ ድራማ ደግሞ በአርትስ ቲቪ ከተፍ አለ። ስለዚህ ጠቅለል አድርገን እናድንቃቸው። ተቀራራቢ የታሪክ ፍሰት፣ ተመሳሳይ ዝግጅት፣ ብዙም ባልተደከመበት ትወና ተይዘን ባለንበት ወቅት እድሜ ለአብርሃም ገዛኸኝ በእግር እሳት ተከታታይ ድራማ ደስ ተሰኘን።
ከታሪክ አንጻር፣ ከዝግጅት አንጻር፣ ከትወና አንጻር የምናውቃቸው ተዋንያን እንኳን በማናውቃቸው ትወና እንድናያቸው ሆነ። ሳይንዛዛ እጥር ምጥን እንዳለ ጣፍቶ አለቀ። አብርሽ አክብሮቴ ሁሌም ከፍ እንዳለ ነው። አሁን ደግሞ ለረጅም ጊዜ ብዙ እንደተደከመበት ሲወራለት የነበረው እረኛዬ ብዙ ውጣ ውረድ አልፎ መታየት ጀመረ። ገና ክፍል 8 ላይ በመሆኑ ሌሎች ነገሮችን አንስቼ እንዲህ ነው እንዲያ ነው አልልም። ትወና ላይ ግን ዝም ማለት አላስችላለኝ። ብዙዎቹ ጥሩ የተወኑ ቢሆንም ድርብ ወርቅ ሰይፉንና ሳያት ደምሴን ለማድነቅ ግን ከባድ ነው። ከእድሜያቸው ከፍ ብለውም ዝቅ ብለውም አሳምነው የመጫወት አቅማቸው ይገርማል። እያንዳንዱን ስሜት የሚጫወቱበት መንገድ ለማመን ይከብዳል። ገጸ ባህሪውን ይኖሩታል። እናንተን አለማድነቅ አይቻልም። ጸጋውን ጨምሮ ይስጣችሁ። በተረፈ ዝግጅቱ የታሪክ ሂደቱ ገና ከጅምሩ ሰቅዞ ይዞናል። ድካማችሁ ውጤታማ መሆኑን አስመሰከራችሁ። ነገሩ ቅድስት ይልማ ካላት የድርሰትና የዝግጅት ልምድ አንጻር እየታየ ያለው ከፍታ የሚጠበቅ ነው። እንኳን አዜብንና ቤዛን ይዛ ይቅርና በአጠቃላይ በድርሰቱ፣ በዝግጅቱ፣ በትወናው ሴቶቻችን የነገሱበት ነው ብል ማጋነን አይሆንም። አሁን ባለው ሁኔታ በሙሉ ስራውን ወደን ፈቅደን የምናየው ተከታታይ የቲቪ ድራማ ነውና በተነሳንበት ከፍታ ይዞን እንደሚጓዝ ሙሉ እምነቴ ነው። በእረኛዬ ድራማ ላይ የምትሳተፉ አጠቃላይ ሙያተኞች መልካሙን ሁሉ እመኛለሁ። በርቱ ለማለት እወዳለሁ። ማድነቅ መሰልጠን ነው አለጌጡ ብሏል። እውነት ነው። በጣም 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 ቆንጆ አድርገው እየሰሩ ነውና እንግዲህ መጨረሻውን በጉጉት የሚጠበቅ ነው ይሄ ድራማ። በእያንዳንዱ ደቂቃ ውስጥ ሁላችንም ቀልባችንን ሰቅዞ እሱ እንዳለው የያዘ በጣም አስገራሚ ድራማ ነውና ሌላም አርቲስት ቴዎድሮስ ስዩም እሱም የራሱን አስተያየት ጽፏል። እንደዚህ ብሎ ነው እሱ ደግሞ የጻፈው። ድራማ መሆኑን እስክረሳው ድረስ እንደ ሕፃን ልጅ ንፍርቅ አርገሽ የምታስለቅሽኝ ነገርስ ሆ የእውነት ያንቺን ብቃት ለመግለጽ አቅም የለኝም። ፈጣሪ እድሜና ጤናውን ሰጥቶሽ ብዙ እንዳይሽ ምኞቴ ነው። አርቲስት ድርበ ወርቅ ሰይፉ ትችያለሽ 100% ብሎ ጽፏል ማለት ነው። እውነት ነው። እንግዲህ እነዚህ ሁሉ አስተያየቶች በጣም ትክክል ናቸው። እኔንም በጣም የምደግፋቸውና ከኔ ሀሳብ ጋር እኔም ካለኝ እይታ ጋር የሚሄዱ አስተያየቶች ስለሆኑ ነው ለእናንተ ይዤላችሁ የመጣሁት። ቤተሰቦቻችን እንግዲህ እረኛዬ በጣም ቆንጆ ድራማ ነው። ወደፊትም በጉጉት እየጠበቅነው ያለ ድራማ ነው። ወድጄዋለሁ። በተለይ ደግሞ በጣም የሚመቸው ነገር ሀገራችንን በቃ ማንነታችንን የያዘ ድራማ ስለሆነ በብዙ ሰው ዘንድ ተወዳጅ እንዲሆን ያደረገው ይመስለኛል። እንግዲህ ቤተሰቦቻችን ዛሬ ይዤላችሁ የመጣሁት ስለ እረኛዬ ድራማ ይህንን ነበር። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።